ራምቦ።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየው።
ራምቦ እውነተኛ የሕይወት ታሪክ። ጸሐፊ ስንዱ አበበ። ተራኪ ኢዮብ ዮናስና ስንዱ አበበ። የመጨረሻ ክፍል። May 30 1891። ራምቦ ለራስ መኮንን። ከቀናት በፊት እግሬ ተቆረጠ። በ20 ቀናት ውስጥ እድናለሁ። በወራት ጊዜ ውስጥ ሐረር እመጣለሁ፣ ንግዴንም እቀጥላለሁ ብሎ June 6 ኢዛቤል ቴሌግራም ላከች።
በሆነ ህመምና ጭንቀት እየተሰቃየሁ ነው። እናቴ ጥላኝ ከሄደች ጀምሮ ጤና አጥቻለሁ። ምን እንደነካኝ እንጃ። እናቴ አንተ አጠገብ በመሆኗ ግን ደስተኛ ነኝ። የሚያሻህን ሁሉ እንድታደርግልህ እፈልጋለሁ
ብላ ይህን የኢዛቤል መልእክት ራምቦ አላየውም ወይም ልብ አላለውም። June 8 እናት ለኢዛቤል ቴሌግራም።
ዛሬ ወደ ቤት መመለስ ነበረብኝ፣ ግን አርተር እንደ ሕፃን ልጅ እያለቀሰ ስለሆነ መምጣት አልቻልኩም
ብላ June 17 1891። ራምቦ ለኢዛቤል። አልጋ ላይ እንኳን መንቀሳቀስ አልቻልኩም። ዶክተሩ ቢያንስ አንድ ወር ይፈጅብሃል አለኝ። የተቆረጠው እግሬ በጣም እያሰቃየኝ ነው። መቼ ይህ ስቃይ እንደሚያበቃ ግራ ገብቶኛል። ስቃዩን ተቀብዬዋለሁ፣ እድለኛም እንዳልሆንኩ ጭምር። እማዬ ለምን ጥላኝ ሄደች? እንዳዘንኩባት ንገሪልኝ፣ ሰላምም በይልኝ። June 23 ለኢዛቤል። ቀን ከሌት እሰቃያለሁ። የሞትኩ ያህል ይሰማኛል። ቀሪ ሕይወቴ አካለ ጎዶሎ ነኝ። በ15 ቀናት ውስጥ እንደምድን አስባለሁ። ቀስ እያልኩ በክራንች ለመራመድ እየሞከርኩ ነው። ዶክተሩ artificial እግር ለመጠቀም ቢያንስ 6 ወር እንደሚያስፈልገኝ ነግሮኛል። ምን ላድርግ? የት ሄጄ ልኑር? ወደ ቤት ብመለስ ቅዝቃዜው በ3 ወር እንደሚያባርረኝ አውቃለሁ። ምን ማድረግ እንዳለብኝ አላውቅም። እያበድኩ ነው። ለአንዲት ደቂቃ እንኳን አልተኛም። ስቃይ ስቃይ ብቻ። ማብቂያ የሌለውና የማይቋረጥ ስቃይ፣ መጨረሻ የሌለው ስቃይ። ለምን እንኖራለን? ለምን? June 24 ለኢዛቤል። ሞት ይሻለኝ ነበር። አካለ ጎዶሎ ሆኜ ምን እሰራለሁ? በእርግጥ ይህን አገር ለቅቄ መሄድ አለብኝ ለዘላለም። ብሔራዊ ውትድርና አልገባህም ብለው አያስቀምጡኝም። በባህርም ሆነ በየብስ ወደ ሌላ አገር መሄድ አለብኝ። መሄድ እፈልጋለሁ። June 29 ለኢዛቤል። በክራንች ለመሄድ ሞክሬ ነበር፣ አልቻልኩም። ሚዛኔን መጠበቅ አቃተኝ። የእንጨት እግር እንዲሰራልኝ አዝዣለሁ። ስለ ግራ እግሬ እያሰብኩ ነው። እሱ ብቻ ነው ለቀሪ ሕይወቴ አጋዥ። እሱንም እንዳላጣ እየሰጋሁ ነው። ህመም ይሰማኛል። ቀኝ እግሬን ሲጀምረኝ ያመመኝን አይነት ህመም ይሰማኝ ጀምሯል። ለራምቦ ከአፍሪካ ምድር ደብዳቤዎች ጎረፉ።
ከኤደን፣ ከዜይላ፣ ከሐረር። ሮሳ የእኔ እግር ቁርጥ ይበልልህ። አንተ ከሐረር ከለቀክ ቀን አንስቶ ሰማይ እንደተደፋበት ሰው ዓለም ሁሉ አልጥም ብሎኛል። ሲዛር ቴየን ለጃሚ ሥራ ተገኝቶለት እኛ ድርጅት ተቀጥሯል። ሶተሪዮ አንተ በደህና ቀን ሐረርን ለቀሃል። ሐረር ረሃብ ገብቶ በቀን ከ50 እስከ 60 ሰው እየሞተ ነው። ራስ መኮንን ብዙ የኢቱ ኦሮሞዎችን በጥይት አስደብድበው አስገደሉ። በረሃብም ምክንያት የሰው ስጋ በላችሁ፣ የወንድሞቻችሁንና የልጆቻችሁን ስጋ በላችሁ ብለው በዚህ ዓመት ሐረር የሚደንቅ ነገር ነው የተከሰተው። ተላከ ከራስ መኮንን። ይድረስ ሙሴ ራምቦ፣ ብዙውን እንዴት ሰንብተሃል? እኔ በእግዚአብሔር ቸርነት ደህና ነኝ። በሽታ እንደጸናብህ ሰምቼ እጅግ አዘንኩ። እግዚአብሔርን እለምናለሁ ቶሎ እንዲያድንህና ሐረር ላይ በዓይነ ሥጋ ለመገናኘት እንዲያበቃን። የዝሆን ጥርስ ዋጋ ቁጥር ተቀብዬ ከአንድ ነገር በቀር ሌላውን ወደድኩ። ማለት ሙሴ ቲያን ዋጋ ሰጠሁ የሚል። ጃንሆይ ዋጋ እንዲሰጥ አልነገሩኝም። ስለዚህ ለሙሴ ቲያን ጽፌለታለሁ። የዋጋውንም ቁጥር እንዲሞላ ብር 150 እንዲመልስልኝ ነግሬዋለሁ። ተጻፈ ሐረር ላይ በ22 ሰኔ 1883። ከሙሴ ዋልተር 517 ብር ተቀብየዋለሁ። July 10 1891 ለኢዛቤል። በክራንች እንደ ወፍ እያዘገምኩ ነው። ተስፋ ቆርጫለሁ። ደክሞኛል። ሁሉንም የተጓዝኳቸውን ጉዞዎች ሳስብ አዝናለሁ። ከ5 ወር በፊት እንዴት በረሃውን አቋርጥ እንደነበር የት አለ? ወንዙን፣ በረሃውን፣ ተራራውን አቋርጥ የነበረው ሁሉ የት ደረሰ? የመጨረሻ ዕጣዬ ሁለቱንም እግሮቼን አጥቼ እንደ ገንቦ ልሆን ነው። ከእንጨት እንዲሰራልኝ ያዘዝኩት እግር ሁሉ የውሸት ቀልድ ነው። ወደ ፈረንሳይ ሀገር ልመለስ አስብ የነበረው ለሰርጌ ነበር። Bye bye ሰርግ፣ bye bye ቤተሰብ፣ bye bye የወደፊት ኑሮዬ። የኔ ሕይወት አልፎበታል። ልጡ ሳይቀር የተላጠ ሕይወት የሌለው ዛፍ ሆኛለሁ። ብዙ ቦታ የተቆረጠ እንጨት፣ በራሱ ምንም ማድረግ የማይችል የዛፍ ግንጣይ፣ በራሱ ምንም መሆን የማይችል ምንም ሆኛለሁ። ምንም። ኢዛቤል በበኩሏ በደብዳቤ ታጽናናዋለች።
ሮሽና አብረን እንኖራለን። ለሆስፒታሉ ከምትገፈግፍ እቤት ብትመጣ ይሻላል። በ special ባቡር ተሳፍረህና አብረን እንኑር። ተስፋ አትቁረጥ፣ እኔ ያለሁልህ
ትለዋለች። ኢዛቤል ስለ ወንድሟ ገጣሚነት ምንም የምታውቀው ነገር የለም። July 15 ለኢዛቤል። ሐረር እያለሁ ህመሙ ሲጀምረኝ ከሐረር ዜላ ስመጣ በጭራሽ ከአልጋ መነሳት አልችልም ነበር። ሌሊቱን በአልጋዬ ዙሪያ መጋረጃ ይጋርዱብኛል። በእጄ መሬቱን እንደ ጉድጓድ እቆፍርና እጸዳዳለሁ። ዜላ ስደርስ በጣም ደክሜ ነበር። ከዜላ ኤደን ከነ አልጋዬ ነው ጀልባ ላይ የጫኑኝ። 3 ቀን በባህር ላይ ምንም ሳልበላ 100 እርምጃ እንደ ወፍ ተራምጄ እቀመጣለሁ። እጄን ማጥበቅ አልችልም። ጭንቅላቴ አጎንብሶ እግሬን እያየ ጎባጣ የሆንኩ ይመስለኛል። በአካባቢዬ ሰዎች ወዲህ ወዲያ ሲሉ በጣም እፈራለሁ። ገፍትረውኝ ደግሞ እንዳልወድቅ እንደ ወፍ ስሄድ እያዩ ይስቁብኛል። ቁጭ ስል እጄ ይንቀጠቀጣል። ፊቴ፣ ሁለመናዬ፣ በአጠቃላይ ገጽታዬ አስቀያሚ ሆኗል። እንደ እብድ ሆኛለሁ። Idiot። July 20 ለኢዛቤል። አሁን ስጽፍልሽ ትከሻዬን እያመመኝ ነው። ለመጻፍ እንኳ አስቸጋሪ ሁኔታ ላይ ነኝ። ሆስፒታሉም ሰለቸኝ። ወደ ቤት ልመጣ ነው። ሮሽ ላይኛው ፎቅ መሆን እፈልጋለሁ። July 23 1891 በ special ባቡር ተሳፍሮ ወደ ቤተሰቡ ቤት ሮሽ አመራ። August 15 1891 ከፈረንሳዩ ነጋዴ ፑቮንክ ደብዳቤ ደረሰው። እርግጠኛ ነኝ ተመልሰህ ትመጣለህ። ራስ መኮንን ስላንተ በጣም አዝነዋል። በጣም ጥሩ ደግ ሰው ነው። እውነተኛ ጓደኛዬ እሱ ነበር ይላሉ የሚል። አንድ ወር ቤተሰቡ ጋር ሮሽ አሳለፈ። ሆኖም ህመሙ ተመልሶ በጣም ያሰቃየው ጀመር። የቤተሰቡ ሐኪም ተመልሶ ማርሴይ ሆስፒታል ቢተኛ እንደሚሻል መከሩ። እህቱ ኢዛቤል አብራው ወደ ማርሴይ ሄደች። ከሮሽ ፓሪስ፣ ከፓሪስ ማርሴይ። ራምቦ ስንቴ በእግሩ ያቆራረጠውን ጎዳና እያየ እየተከዘ ወደ ኮንሴፕሽን ሆስፒታል ተመለሰ። ለእህቱ ማንም ሰው እኔን ምክር ቢጠይቀኝ የእውነት የምነግረው ነገር ቢኖር ተቆርጦ የባሰ ከመሰቃየት ሳይቆረጡ አንደኛውን መሞት ይሻላል ብዬ ነው። እግሬ ከተቆረጠ በኋላ የባሰ ተሰቃየው። ሳልቆረጥ የነበረው ስቃይ ይሻላል ብሏል። September 22 ኢዛቤል ለእናቷ።
ይህ ምስኪን ቀስ በቀስ እየጠፋ ነው። ተስፋ የለውም። ሕይወቱ የቀራት ምናልባት የወራት ዕድሜ ብቻ ነው። ዶክተሩ ህመሙ የአጥንት ካንሰር ነው፣ አደገኛና አጠራጣሪ ሁኔታ ላይ ስላለ ጥለሽው እንዳትሄጂ ብሎኛል። ለሱ ግን ተቃራኒውን ነው የነገሩት። እንደሚድን ጥሩ እንዲሰማው ይመክሩታል። በጣም ከስቷል። ጉንጩ ተሰርጉዷል። አይኖቹም ጎድጉደዋል። በእንቅልፍ ልቡ በጣም ይቃዣል። ሲነቃ ደግሞ ያለቅሳል። ሕይወትን እንደመማፀን እያለ አልጋውን ይቧጥጣል። ለመዳን ተስፋ ያደርጋል። መሄድ፣ መሮጥ፣ መብረር ይፈልጋል። መዳን እችላለሁ፣ ግን ገንዘብ ከየት አግኝቼ ታክሜ ድናለሁ እያለ ያለቅሳል። እኔን አንቆ እያለቀሰ ትቼው እንዳልሄድ ይማጸነኛል። አሳዛኝነቱን ለመግለጽ ቃል የሉኝም። ዶክተሮቹና ነርሶቹም በጣም ያዝናሉ። ሞቱ እንደተቃረበ አውቀዋል።
October 3 ኢዛቤል ለእናቷ።
ተንበርክኬ ለምንሻለሁ፣ እባክሽ ትንሽ ቃላት፣ አንዲት መስመር እንኳን ብትሆን ደብዳቤ ጻፊልኝ። በጣም አዝኛለሁ። ለምን መጥፎውን ጊዜ ለኔ ሰጠሽኝ? ላንቺስ ምን ላርግልሽ? ታመሽም እንደው ንገሪኝ። ደሞ አንቺ ምን ሆንሽ? ይህን ምስኪን ብቻውን ልተወው አልችልም። ከጧት እስከ ማታ ሞቱን እያሰበ ለመሞትም እየለመነ ነው። ትቼው ከሄድኩ ራሱን እንደሚያጠፋ እየጮኸ ነግሮኛል። እንደሚያደርገው እርግጠኛ ነኝ። ዶክተሮቹ የመጨረሻ ያሉትን የኤሌክትሪክ ሕክምና እያደረጉለት ነው። የመጨረሻ እድሉ ነው። 8 ቀኑ። አልጋውን ለመቀየርና ለማንጠፍ እንኳን ሲያንቀሳቅሱት በጣም ይሰቃያል። ዶክተሩ ቀስ በቀስ መላ አካሉ ሽባ እየሆነ እንደሆነ ነግሮኛል። መድኃኒቱንም ኤሌክትሪኩንም ለኔው ሰጥተውኛል። ምንም አልረዳውም። ሁለመናው ተመርዟል። ግራ እግሩ ይንቀጠቀጣል። ግራ አይኑም ተከድኗል። ልቡም በጣም ይመታል
ብላ። October 4 1891 የኢዛቤል ማስታወሻ።
ጠዋት 1 ሰዓት ላይ ክፍሉ ስገባ አይኑን ሳይከድን ተኝቷል። ቶሎ ቶሎ ይተነፍሳል።
የአይኑ ዙሪያ ጠቁሯል። ሲነቃ ደህና አደርሽ፣ ጥሩ ተኛሽ ብሎ ጠየቀኝ። ብዙ ጊዜ ጠዋት ጠዋት የማይገቡኝ ነገሮችን እንደሚያወራልኝ ዛሬም በረጅሙ ይለፈልፍልኝ ጀመር። ምናልባት አቃሽቶ ይሆናል ስለው ተቆጣ። ጅል መስልሻለሁ አለኝ። ነርሷ ጥቁር ቡና መጣችለት። ለኔም ጉንፋን እንዳያዘኝ ታዝባ ነው መሰል ወተት ቀድታ ሰጠችኝ። ከእንጨት እንዲሰራለት ያዘዘውን እግር ሲያይ አለቀሰ። እኔ ለመሞት ወስኛለሁ፣ በፍጹም በፍጹም አልጠቀምበትም አለ። ጸጉሩን እንድላጨው ጠየቀኝ። ሐሳቡ ሁሉ መሄድ ነው። ኤደን፣ ኦቦክ፣ ሐረር፣ አልጄሪያ ይላል። ሞቃታማ ሀገር ለመሄድ ያስባል። በህመሙ በጣም ሲሰቃይ መርፌ ይወጉታል። ሞርፊን ነው የሚወጋው። በድንገት ይነቃል። ጥርት ያለችውን ፀሐይና ሰማያዊውን ሰማይ አፍጥጦ እያየ ማልቀስ ይጀምራል። ደግሜም አላይሽ ፀሐይ፣ የእግዜር እሳት፣ እኔ ከመሬት ውስጥ ለውስጥ እሄዳለሁ፣ አንቺ ግን ከፀሐይ በታች ትሄጃለሽ ይለኛል።
October 25 1891 ኢዛቤል ለእናቷ
ቄስ አስጠርቼ እንዲናዘዝ አደረግኩ
ብላ ለእናቷ ደብዳቤ ጻፈች።
October 28 ጠዋት እንደነቃ እኔን ጃሚ ብሎ ጠራኝ። ሁሌ ጃሚን እንደጠራ ነው። ሐረር እንዳለ ነው የሚያስበው። ጃሚ፣ ግመሎቹን እንዲንቀሳቀሱ ንገራቸው። ቶሎ አሁን እንነሳና ጉዞ እንጀምር፣ ባይሆን መንገዱን ቀስ እያልን እንጓዛለን አለኝ።
November 9 1891 ኢዛቤል።
ራምቦ ደብዳቤ እንድጽፍለት አዋከበኝ። ቶሎ ቶሎ ምነግርሽን ጻፊ አለኝ። ለፈረንሳይ የባህር ካምፓኒ አንድ ነገር፣ አንድ ጥርስ፣ አንድ ነገር፣ ሁለት ጥርስ፣ አንድ ነገር፣ ሶስት ጥርስ፣ አንድ ነገር፣ አራት ጥርስ፣ አንድ ነገር፣ ሁለት ጥርስ። መሴ ዳይሬክተር፣ የተከበሩ፣ የምጠይቀው የምፈልገውን ነገር ብቻ ነው። አንድ አፊናር ነው። ይህ አገልግሎት ሁሌም በአካባቢው ይሰጣል። እኔ አካለ ጎደሎና ያልታደልኩ ሰው ምንም ማግኘት አልቻልኩም። የመጀመሪያው ውሻ በመንገዱ ይህንን ይነግሮታል። የአገልግሎቱን አፊና ዋጋ ቶሎ ላኩልኝ። እኔ ሙሉ ለሙሉ ሽባ ሆኛለሁ። ወደ ወደብ ቶሎ መሄድ፣ በጠዋት መሄድ እፈልጋለሁ። በስንት ሰዓት መገናኘትና መርከብ መሳፈር እንዳለብኝ ይንገሩኝ ብሎ አጻፈኝ።
ራምቦ በዚህ ደብዳቤው በተለይ አፈና የሚለው ቃልና የመጀመሪያው ውሻ በመንገዱ ይህን ይነግሮታል የሚለውን ምን ማለቱ እንደሆነ ለማወቅ አልተቻለም። አጥኚዎች እንደገመቱት ራምቦ በሐሳቡ ወደ ወደቡ እየሄደ ነው። የዝሆን ጥርስ ገበያውንም እያጣደፈው ይመስላል። በሚቀጥለው ቀን November 10 1891 ከጠዋቱ 4 ሰዓት አረፈ ይላል የሆስፒታል መረጃው። ኢዛቤል 2 ሰዓት ነው ትላለች። ኢዛቤል በድኑን በሬሳ ሳጥን አድርጋ ወደ ሻርለቭሊ አቀናች። እናቱ ቫታሊን ድሮ ራምቦን ፒያኖ ያስተማሩትን ቄስ አጭር የፍትሃት ስነ ስርዓት እንዲያዘጋጁ ራምቦ በአደጋ የሞተ አስመስላ ነገረቻቸው። 8 ሕፃናት መዘምራንና የቤተ ክርስቲያኑ ማደጎ 12 ሴቶች ሻማ አብርተው ለነፍሱ ጸለዩ፣ ዘመሩ።
የአንድ ሰዓት የጸሎት ስነ ስርዓቱ እንደተጠናቀቀ በመጀመሪያ ደረጃ የቀብር ስነ ስርዓት እናትና እህት ብቻ በተገኙበት ማንንም ሳይጠሩ ታናሽ እህቱ የእናቱ ሞክሼ ቫታሊን አጠገብ አሳረፉት። መቃብሩ ላይ ስሙንና ዕድሜውን ጠቅሰው ለሱ ጸልዩለት የሚል ጥቅስ አሰፈሩ። የራምቦን የሕይወት ታሪክ መጀመሪያ የጻፉት ከራምቦ ሞት በኋላ ኢዛቤልን ያገቡት የኢዛቤል ባለቤት ፖተን ቤርሾ የራምቦ የመጨረሻ ቃል አላህ ከሪም ነው፣ አላህ ከሪም ብሎ አሸለበ ብላኛለች ብለው ጽፈዋል። ራምቦ በሞተ በ2 ዓመቱ ኢዛቤል አደራ ብሎኛል ብላ 3000 ፍራንክ ለጃሚ ዋዴይ እንዲደርሰው በቢሾፕ ቶረን ካህን በኩል ላከች። በ1893 June 7 ቀን ይህ ገንዘብ በራስ መኮንን ማህተምና በቢሾፕ ቶራን ካህን የካቶሊክ ቤተክርስቲያን ማህተም ሻሚ በሕይወት ስላልተገኘ 780 ቴለር ወይም 3000 ፍራንክ ለቤተሰቡ እንደተሰጠ ያስረዳል። ፋዘር ኤድዋርድ ሚሽን ካቶሊክ ሐረር ያገኘሁት ደብዳቤ ደግሞ ቃል በቃል እንዲህ ይነበባል። ራምቦ አርተር የፈረንሳዊ ቅኔ ደራሲ በሻርሌቪል ተወለደ። 1854 ዓመተ ምህረት 1891። በ19 የወጣትነት ዕድሜ ሲምቦሊስት ስዕላዊ ቅኔ ድርሰት በሚያስገርም ስራውን አከናወነ። ከሱ በፊት የነበሩትን ደራሲያን በኃይል እየተቃወመ ለአዲሱ ትውልድ ምሳሌ በመሆን የስዕላዊ ድርሰቶችን ግብ ለማስረዳት የሞከረ ነበር። የጻፋቸው ድርሰቶች አንደኛ የመርከብ ስካር፣ ሁለተኛ ውስጣዊ ስሜት፣ ሶስተኛ አንድ ወቅት በገሃነብ ናቸው። ከ20 ዓመት ዕድሜ አንስቶ እስከ ሞቱ ድረስ ዕድሜውን በዘዋሪነት ኖረ። በመጨረሻው ወደ ኢትዮጵያ መጥቶ በሐረር ከተማ ከ1882 ዓመተ ምህረት እስከ 1884 ዓመተ ምህረት፣ ሁለተኛው ከ1887 እስከ 1891 ዓመተ ምህረት መቆየቱን ገልጿል። ኑሮውም የህመም፣ የችግር፣ የሐዘንና የአጉል ትካዜ ስለሆነበት ወደ ፈረንሳይ ሀገር በመመለስ በማርሴይ ከተማ ኮንሲፓሲዮን በተባለው ሆስፒታል ገብቶ በብርቱ ታሞ አረፈ። የራምቦ እህት ሐረር ለነበሩት ካህናት የጻፈችው ደብዳቤ።
ሮሽ 15 ታህሳስ 1891። ክቡራን፣ በዚች ደብዳቤ አስቀድሜ የምለምናችሁ ታውቁት ለነበረው ለዮሐንስ አርተር ራምቦ ነፍስ ጸሎት እንድታደርጉለት ነው። ዜግነቱ ፈረንሳይ ስለነበረ ብዙ ዓመት ሐረር ተቀምጦ እዛው ታሞ በሽታው ስለጸናበት አገሪቱን ጥሎ መሄድ አስፈላጊ ሆነበት። ይህ ህመሙ ከባድ ስለነበር ባለፈው ግንቦት ወር የቀኝ እግሩን እንዲቆረጥ ተደረገ። በህዳር ወር ማርሴይ ከተማ ሞተ። እምወደው ወንድሜ ራምቦ በኮንሴፕታሲዮን ሆስፒታል ተኝቶ ለሰው መልካም አርአያ እያሳየ የጻድቃንን የሞት አክሊል ተቀዳጀ። እስከ መጨረሻው ቀን ካጠገቡ ባለመለየቴ በዚህ እጽናናለሁ። በታመመበት ጊዜያት ሐሳቡ ከሐረር አልተለየም።
እዛው ተመልሼ ለመሞት እመኛለሁ ይል ነበር። ዳሩ ግን እኛ እሱን ሐረር ለማምጣት አቅም አልነበረንም። በናፍቆት ያስባቸው የነበረው የሐረር ሚስዮናዊ ካቶሊክ ቤተክርስቲያን ካህናት ናቸው። ብዙ ጊዜም ያስታውሳቸው ነበር። አሁን ለሱ ጠቃሚው ለነፍሱ ዘላለማዊ እረፍት አምላክን መለመን ስለሆነ ይህንን እንድታደርጉለት እላችኋለሁ። እዛው እጅጉን ይወደው በነበረበት ሀገር ባለው ካቶሊካዊት ቤተክርስቲያን እስከ አንድ ዓመት በየወሩ የቅዳሴ ፍትሃት እንዲደረግለት እለምናለሁ። ተገቢውን የቅዳሴ ምጽዋት በማን በኩል እንደሚላክላችሁና እንዲሁም በየወሩ ለቅዳሴው የተወሰነውን ቀን ብትገልጹልኝ ደስታዬ ነው። የተከበረ ጥልቅ ሰላምታዬንም አቀርባለሁ።
December 24 1891 አልፍሬድ ባርዴ ለጂኦግራፊ ማህበረሰብ አባላት ደብዳቤ ላከ። January 22 1891 ለመላ አባላቱ በስብሰባቸው ላይ የተነበበው ይህ ደብዳቤ። የሞትን ምሬት ከሚስተር አርተር ራምቦ ተማርኩ። ስለ ራምቦ በፈረንሳይ ሀገር የሚታወቀው ገጣሚነቱ ብቻ ነው። የተዋጣለት ተጓዥና ድንቅ ደብዳቤ ጸሐፊ መሆኑን ቀስ ተብሎ እንደሚረጋገጥ እርግጥ ነው። ለዚህም ትልቅ ክብር ይገባዋል። ምንም እንኳን ራምቦ እንደ ነጋዴ ጥሩ ገንዘብ አግኝቶ የራሱን ነፃ የሆነ ኑሮ ለመኖር ነፃነትን ፈላጊ ቢሆንም በራሱ ፍላጎት ኢስት አፍሪካ ቆይቷል። ምክንያቱም በራሱ የግል ባህሪ ያልታወቀውን ለማወቅና ለመረዳት ሁሉንም ቦታዎች የጎበኘ፣ ቋንቋዎችን ራሱን በራሱ ያስተማረ፣ ጥርት አድርጎ ስለመናገር ሁሌም የሚጥር፣ ህዝቡ ጋር ተዋህዶ ህዝቡን ሆኖና በህዝቡ ተወዶ የኖረ ሰው ነው። የመጀመሪያው የሐረርን መላ ሕይወት ያወቀ አውሮፓዊም እርሱ ነው። ለ11 ዓመታት አብረነው የኖርነው የምንናገረው ራምቦ ታማኝ፣ ጎበዝና ቆራጥ ሰው መሆኑን ነው ይላል። ሳቡሬ ከአዲስ አበባ 1897። ለፍሬድሪክ ራምቦ፣ ለራምቦ ወንድም፣ ከተከበርከውና ከተወደደው ወንድምህ ጋር ሐረርን ሸዋ ብዙ ጊዜ አብሬ አሳልፌያለሁ። እንደሱ ጨዋ፣ አዋቂ፣ እንባ እስኪፈሰው የሚያስቁ ታሪኮችን ተራኪ ገጥሞኝ አያውቅም። ኩሩ፣ ኮስታራና ታማኝ፣ የንግድ ስራውም የተዋጣለት የተወደደ ሰው ነበር። በአቢሲኒያ ምድር በተለይ ሐረር ራስ መኮንንም ሆነ ቢሾፕ ቱርኔ ዛሬም ስለሱ ጥሩ ሰውነት ይመሰክራሉ። እዚህ የምንገኝ እሱን የምናውቅ ሁሉ በሞቱ እጅግ አዝነናል። የማረጋግጥልህ በሱ ላይ ማንም ጥላቻና ቂም እንደሌለውና ሁሌም እንደምንወደውና እንደምናከብረው ነው። የመርከብ ስካር። ስሜት የሌላቸው የማይደፈሩትን ጅረቶች ስወርድ ሳለሁ በእነሱ ተመርቼ ተገፍቼ ከቶ አልተገኘሁም። ቀይ የሚንጫጩ ሰዎች በመርከቦቹ ላይ የኢላማ ተኩስ ከፈቱባቸው። ራቁታቸውን ደም በለበሱ ምሰሶች ላይ ቸነከሯቸው። ይህ ድርጊታቸው ምንም አላስደነቀኝም። የፍላማንና የእንግሊዝ ገበሬዎች ስንዴ ወሳጆች በእኔ ገፋፊነት ጫጫታቸውን አቆሙ። ወንዞቹም በፈለግኩበት መንገድ እንድወርድ ተውኝ፣ በተቆጡት ማዕበሎች ጭብጨባ ውስጥ። እኔ ከወዲያኛው በጋ ከልጆች አንጎል ይልቅ ፈዛዛ ሆኜ እነዚህ ደሴቶችን ተሻግሬ ሳበቃ ከዚህ የበለጠ ድል ከቶም አላገኘውም። የባህር ውስጥ ንቃቴን ማዕበሉ ባረከው።
በፏፏቴዎች ላይ ከቡሽ ቀልዬ ጨፈርኩ። ዘላለም በአንደኝነት የሚጠሩ አስማጮች፣ አደጋ ተረካቢዎች፣ ዋጋ እንደሌላቸው ፋኖሶች 10 ሌሊት ለዓይኖቼ ሳልሳሳ ለልጆች ከሚጣፍጡ የበለስ ፍሬዎች ይልቅ የገራ የዝግባዬን ቅርፊት ቅጠልማ ውሃ የዘለቀው ሰማያዊ ወይንማ ተውከት ያሳደፋት መሪውና ችካሉን በታትኖ አጠበኝ። ከዚያን ቀን በኋላ ነው ወደ ድርሰት ዋና የተነከርኩት። ባህር በከዋክብት አንጸባርቃና ተደብቃ የልምላሜ አንጻር ወይም በሚውለበለብ ኢላማን ውጣ አንድ የሰመጠ አሳቢ ተደንቆ አንዳንዴ ይፈርዳል። ሰማያዊ የሆኑትን ስቃዮች በድንገት እዚያው የቀባቸውና በዝግታ እርምጃዎች በቀን ብርሃኖች ስር ከአልኮል ጠንክረው ከበገኖቻችሁ ይልቅ በልጠው ዳለቾች የሆኑ መራራ ፍቅረኞችን የሚያቦኩ አውቃለሁ። ሰማዮች በመብረቅ ፈርጠው ተናውጠው ጠዋት ወገግታው ፈንድቶ ወንዞችና ማዕበሎች መመላለሳቸውን እረዳለሁ። የጠዋት ወገግታ ተመስግኖ እንዲሁ የእርግብ ሕዝቦችን ሰው አይቶት የማያምነውን አየው። ፀሐይ ውርፍ ሚስቴክ ለብሶ ዝቅ ብሎ አድፎ አገኘሁት። አረንጓዴ ቀለማት ያላቸውን ቀለሞች እያበራ በሩቅ ማዕበሎች ሲጋረፉና ተከፋፍለው ሲንቀጠቀጡ በሰላም ሌሊት በረዶች በሚደምቁበት ሰዓት በእንቅልፍ ልቤ ተኛው። ባህሮች በዝግታ ተሳስመው በዓይኖቼ አየው። አስገራሚ የዛፍ ስሮች ሲወዛወዙ አየው። ቢጫና ሰማያዊ ዘፋኞች ፎስፈሮች በነቁበት ጊዜ ብዙ ወራት እንደ ላም በረቶች መስዬ የማዕበል ኢስቴሬክ ማዕበሉን መክቼ ተከተልኩ። የሚያበሩ የወይዛዝርት እግሮች የውቅያኖሶችን መቃተት ችለው የሚጎትቱት አልመሰለኝም። አስገራሚ የፍሎሪዳ ደሴቶች እንደገጠሙኝ አታውቁምን? ከቆዳዎች ጋር የዳልጋ አንበሳ አይኖች ከአበቦች ጋር ተደባልቀው ገጠሙኝ። ሺዎች ቀስተ ደመኖች እንደ ልጓም የተዘረጉት በባህሮች አንጻሮች ስር ሰማያዊ የሆኑት መንጎች ገጠሙኝ። ብዙ አሳ አጥማጆች በሐይቆች ሲፈሉ አየሁ። አስከፊ የሆኑ እንስሶች በቀርከሃ ውስጥ በስብሰው የሚገኙበት ስፍራ ላይ በባህሮች መካከል ውሃዎች ሲገላበጡ አየሁ። በሩቅ ያሉትን የአዘቅቶች ውዝግዝግ በረዶች፣ ብርማ ፀሐዮች፣ የሚያብለጨልጩ የውሃ ፈረሰኞች፣ የእሳት ሰማዮች፣ አስከፊ የሰጠሙት ጀልባዎች ዳለቻ በሆኑ የባህረ ሰላጤ ውስጥ ሲሰጥሙ ትላልቅ እባቦች ትኋኖች በሚበሉበት ስፍራ ጠማሞች ከሆኑት ዛፎች ጥቁር ከሆኑት ሽታዎች አንድነት የተመረጡትን እነዚህ ደራዬ የሆኑትን አሶች ለልጆች ለማሳየት እፈቅድ ነበር። በሰማያዊ የውሃ ፈረሰኞች ላይ ወርቅማ የሆኑትን ዘፋኝ አሶች የአበቦች አረፎች የኔን መንገላታት ባረኩት። አስደናቂ ነፋሶች ለአንድ ጊዜ አረኩኝ። አንዳንዴ ወዲያ ወዲህ በማለት በሰማዕትነት ተጨንቄ የባህር ሞገድ አንተራሰኝ። ጥላማ አበቦች፣ ቢጫ የሆኑ ዋግምቶች ወደ እኔ ይወጡ ነበር። እንደ ተንበረከኩኝ ሴት እንደሷ ሆኜ ተገኘው። አንባሮቼ ጠረፎቼ ላይ እንደሚናወጥ ደሴት እንደ ወፎች ኩስ አይናቸው ወርቅማ የሆኑ በራሪዎች የሚጮሁ ባህር ላይ ስጓዝ ሳለሁ በቀላሎች ሰንሰለቶቼ ጣልቃ ውስጥ የሰጠሙት ተኝተው እያፈገፈጉ ይወርዱ ነበር። እኔ የጠፋሁት መርከብ ቀቀስትማ ጸጉር ውስጥ ወፍ የሌለበት ኤቴር ውስጥ በአውሎ ነፋስ ተወርውሬ የመርከብ አውታር በውሃ ጥም ሰክሮ ደግሞ ችለው ባላጠመዱት ነበር።
ነፃ ሆኖ እያጨሰ አረንጓዴው ጭጋግ ይወጣ ነበረ። እንደ ዳለቻ ግንብ መስዬ ሰማዩን በሳ ነበር። ጣፋጭ ማር የሚያመጣ ለመልካም ደራሲዎች የፀሐይ ስልባቦት የአንጾር ጥፍጦች በኤሌክትሪክ መነጽሮች ተነድፎ ይሮጥ ነበር። ያበደች ሰሌዳ በጥቁር አፓካምፕ ታጅበው የሐምሌ ወራቶች በእንጨት መዶሻ ሁሉንም ያፈርሷቸው ነበር። ሰማዮች የባህር መልክ ወስደው በጋለ መክደኞች ይሸፍኑት ነበር። እኔ ፍርሃት ገብቶኝ ከ200 ኪሎ ሜትር ርቀት ይሰማኝ ነበር። የወፈሩት የቤሄሞንና ማኤልስቶን መጠቃት ለዘላለም ስሪያ የማይንቀሳቀሱትን ሰማያዊ ቀለሞች የምትፈትል ለአውሮፓ አዝናለሁ ለተመኩበት መከታ። በርከት ያሉ ከዋክብቶች አየሁ፣ እንዲሁም ደሴቶች። የተጨነቁ ሰማዮች ለመርከብ ነጂዎች ተከፈቱ። ለነዚህ ባዶ የሆኑት ሌሊቶች ናቸው ወይ ግዞትና የምትተኛባቸው። ሚሊዮን የወርቅ ወፎች ለመጪው ንቃት ግን በእውነት አልቅሻለሁ። ወገግታዎች አበሳጮች ናቸው። ጨረቃዋም ስቃይ ናት፣ ፀሐይዋም መራራ። የሰከረ ፍቅር ነፍቶኝ በስካር ፍርሃቶች አውታሬ ይፍረስ ወደ ባህር ልድረስ። የአውሮፓን ውሃ ብመኝ የተቀረፈ ነው። ጥቁር ወይም ቀዝቃዛ የወጋገን ሽታ ወደሚታይበት አንድ ልጅ ተኮራምቶ በብርቱ ሐዘን በመዝለፍለፍ ተገኝቶ አንድ ቀላል መርከብ እንደ ግንቦት ቢራቢሮ። አባ ኤድዋርድ። ይህ ትርጉም ሐረር ከሚገኘው ካቶሊክ ሚሽን ቤተ መዛግብት ተገኘ። አባ ኤዋርድ እንደ ኤሮፓውያን አቆጣጠር 1974 ዓመተ ምህረት ተረጎሙት። ራምቦ። እነሆ በዚህ መንገድ ራምቦ መጽሐፍ አልቋል። ያላችሁን ጥያቄ በቀጥታ ለደራሲዋ ቀርቦ ከደራሲዋ አንደበት ለመስማት ጥያቄዎቻችሁን በ message አሊያም ደግሞ comment ላይ ይጻፉ። ራምቦ እንደወደዳችሁት እርግጠኛ ነኝ። በሌላ መጽሐፍ እስክንገናኝ መልካሙን ሁሉ እመኛለሁ። ራምቦ ራምቦ ድንቅ ሰው።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ፣ ሕይወቱ ይገርማል አስተውሎ ላየ፣ የሰማዩን ያህል ርቀሃል ወይ?
ዘሎ